እንግዲህ ማክ ከእናትህ ጋር በመቀላቀልህ በጣም ደስ ይላል። ማክ ለእናትህ ስትል ባታዝን ጥሩ ነው። ፍትህ ለእናትህ ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ ሁሉንም ነገር እኛ እንደዚህ አልጠበቅነውም ነበር፣ ግን ይህንን አይነት መልስ በመስጠታችሁ በጣም ነው የምናዝነው። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮውን እንግዲህ እስከ መጨረሻ ድረስ ተከታተሉኝ ማለት ነው። እና ዛሬ የመጣሁት በሁለት ቪዲዮ ነው። ማክና እንዲሁም ብሩኬና ሀይሚ ማለት ነው። ብሩኬና ሀይሚ ትናንትና ብዙ ነገር ተደራርገዋል። ሀይሚዬ ይገባሻል፣ የጀመርሽው አንቺ ነሽ። ባትጀምሪው ኖሮ ይሄንን ነገር እሱ እንደዚህ አያደርግሽም ነበረ። ለማንኛውም ደግ አደረጉ ማለት ነው። ስለዚህ ማክ በፈጠረ ማለት ነው ለእናትህ ስትል እንደዚህ ባትሆን ጥሩ ነው ብዬ ነው የማስበው ማለት ነው። ማለት የሰው ልጅ እንግዲህ ሁሉም ሰው ፍጹም አይደለም፣ ይሳሳታል፣ ይለያያል። እንዴ ምን ያስባችሁ ነው? ከላስ የማይለያይ ሰው እኮ የለም። እንኳን እናንተ ምንም አይነት ነገር ያልፈጸማችሁት የወለደ ራሱ ይለያያል። ወልደ ሶስት አራት ራሱ ወልደው ተለያይተው እሷም ሌላ ህይወት ትመራለች፣ እሱም ሌላ ህይወት ይመራሉ። እና ሲቀጥል ትናንትና መንቢ እንደተናገረችው ከላስ ደምዲማለች። በቃ የሄሉና የማክን ነገር በቃ ተውታለች፣ ያለቀ ነገር ነው። በፍጹም አይገናኙም ማለች ከላሳ በቃ ማንኛችሁም ብትሆኑ በ comment እየሄዳችሁ አትጠይቁ ማለት ነው። በቃ እነሱ ለደመደሙት እነሱ ለጨረሱት ነገር እኛ ምን ውስጥ ነን? እኛ ምን ውስጥም አይደለንም። ስለዚህ እኛ አይመለከተንም ማለት ነው። አበቃ ጨርሰናል። ምንም አይነት ነገር እዚህ ውስጥ የሚገባ ነገር አይደለም ማለት ከራስ ካልገባ አልገቡም። ምን እናድርግ ታዲያ? እሺ እኛ ታዲያ በእኛ አይደለም ችግራችሁን ተናገሩ ብትል ችግር ሚዲያ ላይ አይወጣም፣ ሚዲያ ላይ አይነገርም አሉ። خلاص ችግራቸውንም ሚዲያ ላይ መናገር አይፈልጉም። የተለያዩበትን ነግረውና خلاص ተለያዩ ተለያዩ። ዘመድ ቢሆኑ እህት ቢሆኑ ወንድም ቢሆኑ خلاص መናገር አይፈልጉም። የኛ የግምት ስራ እንጂ በምን እንደተለያዩ የምናውቀው ነገር የለም በፍጹም ማለት ነው። ስለዚህ እነሱ ደግሞ ፍቅረኛሞችም ላይሆኑ ይችላሉ። ዝም ብለን እንጂ እኛ አፋችን እንዳመጣ የምናወራው የምናራግበው እነሱ ፍቅረኛሞች ላይሆኑ ይችላሉ። እነሱ ምንድነው ወይ ለስራ ደረባ ነው የተገናኙት። ሲቀጥል ደግሞ እሱም የራሱን ህይወት ሊመራ ይችላል፣ እሷም የራሷን ህይወት ልትመራ ነው እንጂ እኛ ምንም ነገር የምናውቀው ነገር የለም። እዚህ ሚዲያ ላይ መጥተው ስለተሳሳሙ ነው ወይስ ስለ ፍቅረኛሞች ብለን ስለመጡ خلاص ምንም ማድረግ አይቻልም። እና ማክ ለእናትህ ስትል ራስህን ባትጥል ጥሩ ነው። ይችን ምስኪን እናትህን ሌላ ውስጥ ችግር ውስጥ ከመድወልህ በፊት ራስህን ጠብቃት፣ ራስህን ተቆጣጥረህ ብትኖርና ብታስደስታት የተሻለ ይመስለኛል ማለት ነው። እና እንግዲህ እኔ እናንተ ታውቃላችሁ ማለት ነው። ፍትህ ለእናት ማለት ነው። እናት ማለት መተኪያ የሌላት ነች። ወንድ ቢሄድ ወንድ ይመጣል፣ ሴት ብታይ ሴት ትመጣለች። እኔ ግድ አይሰጠኝም ለራሴ ማለት ነው፣ እንደ ራሴ ማለት ነው። ስለ ሰው አይመለከተኝም። ስለ ራሴ ግን እንደዛ ብዬ ነው የማስበው ማለት ነው። እና ወንድ ልጅ እንግዲህ በቃ ተለያያችሁ ተለያያችሁ፣ አልተጋባችሁ፣ ቀለበት በቤተሰብ ፊት አላደረጋችሁ፣ ሽማግሌ ያላካችሁ ምን አድርጋችኋል እናንተ? አሁን እስኪ ንገሩን እስኪ ምን አድርጋችኋል? ምንም ነገር ያደረጋችሁት ነገር የለም። ዝም ብላችሁ ሚዲያ ላይ ወጣችሁ ፍቅረኛሞች ነን ስላላችሁ ነው፣ አሜሪካ ስለተሰረዘ ስለተባለ ነው እንጂ እኛ ሌላ ነገር ምንም ነገር የምናውቀው ነገር የለም ማለት ነው። ስለዚህ ቤተሰብ ተላልኮ ሽማግሌና ሽማግሌ የተፈራረመ ነገር የለም። እንዲሁ ብችት ነው ቃል የተገባባችሁ። ስለዚህ خلاص እግዚአብሔር እንዳለያያችሁ ተለያያችሁ፣ እንዳገናኛችሁ አለያያችሁ ፈጣሪ እና ምን ይጠበሳ በቃ ያለቀ ነገር ነው፣ የተደመደመ ነገር ነው ማለት ነው። እና እንግዲህ ራሳችሁ ታውቃላችሁ ማለት ነው። ለማንኛውም እኔ የኔ ያለኝ ሀሳብ ይሄ ነው። በቃ ማክ ለእናትህ ስትል ራስህን አስከብረህ ኑር ማለት ነው። ወንድ ልጅ ነው፣ ወንድ ልጅ መሆን ግን አትርሰው ማለት ነው። እና ማስመሰላችሁን አቁሙት። እንግዲህ ወዲያ ይበቃችኋል ማለት ነው። ሲቀጥል ደግሞ ትናንትና እንግዲህ ብሩኬ ለራሱ ድክም ብሎት ነበረ። እና እንግዲህ ያቺ አንድ የሆነ ቀበጥ እሷን ምን የምታህላለች ማለት ነው። እና ትላንትና በቀደም ቪዲዮ ሰርተው prank አድርገውን ነበረ። ትላንትና እሱ ደግሞ ተራውን ግጥም አድርጎ prank አድርጓታል። ደግ አድርጋታል። ያው ደግማ ደግሞ አሁን እንደምታደርግህ እንትን ነው አትጠራጠርም። እንግዲህ ብሩኬ ያው አትችላትም፣ ሀይሚ ያው ታስለቅስሃለች። ምንም የሌለው ማለት ነው። አንተ ራሱ አንተ በፍጹም ይሄ ነገር አይሳካልህም ነበር ልይቱ ስላገዘችህ እንጂ ልይቱ ባታግዝህ ኖሮ ሀይሚን በጭራሽ እንደዚህ አታደርጋትም፣ አታሸንፋትም ነበረ ማለት ነው። ለማንኛውም ይመቻችሁ።
እኛ ዘና ፈታ ስላደረጋችሁን እናመሰግናለን ማለት ነው። ሀይሚዬ እንደዚህ አድርገሽ ማለት ነው ስለ እንደዚህ ስላደረግሽው ለማንኛውም ደስ ይላል። አንቺ ራሱ አለቀሰሽ ማለት ነው። ይችኛዋ ደግሞ አንድ ቀበጣ አለች ጥንጥዬ ልጅ፣ እሷም እኮ አንቀጠቀጣት እኮ ረዳችሁ ማለት ነው። እርዳታ ይላችኋል። ፍትህ ፍትህ ለሀይሚ ለሀይሚ። ብሩኬ ለማንኛውም ተሳክቶልሃል፣ እንኳን ተሳካልህ። በጣም ነው ደስ የሚለው እና እንግዲህ ይመቻችሁ፣ እግዚአብሔር አምላክ ሰላማችሁ ይብዛ ባላችሁበት። እና ለማንኛውም ማለት ነው የማክና የሄሉን ሳስበው ነገ ደግሞ አሁን ነገም ሆነ ተነገ ወዲያ ምን ይላሉ? ወይም የዛሬ ወርም ቢሆን አብርሽና ሩታም እንደዚሁ ብለው ማለት ነው እንደዚሁ ብለው ችግራችንን አናወጣም ብለው ይለያያሉ። ይቺ ነገር ታዲያ ምንድን ነኝ ማለት ነው? ድራማ ማለት ነው። ለስራ ደረባ ነው የተገናኙት። እየተገናኙ ለስራ ደረባ ሁሉም የራሱ ህይወት መምሪያው ሲደርስ በቃ የሆነ ምክንያት ይፈልጋል ማለት ነው። ስለዚህ አሁንም ወደፊትም አብርሽና ሩታም አሁን ይሄ ሰበብ ሰበብ የሚባለው እንግዲህ ይሄ ነገር እየፈለጉ ይሆናል ማለት ነው። ለማንኛውም የነኝህን የሁሉንም መጨረሻ ማየት እፈልጋለሁ ማለት ነው። ሁላችንም እድሜ ጤና ይስጠን ብቻ ገና ብዙ እናያለን እና እኔ እንጃ። ለማንኛውም እኔ የማክና የሄሉ በጣም ነው የሚያሳስበው ነገር ግን ከላሳ በቃ እሷ እንደተናገረችው ምንም አይነት ነገር ተንግዲህ ወዲያ እንደማይገናኙ ስለሆነ የተናገረችው አበቃ። እውነቱ አለቀ አለቀ፣ በቃ ጨረሰ። ሌላ ነገር ምንም የሚያስፈልገው ነገር የለም። እውነት ተደመደመ፣ ዛሬ ተደምድሟል። ከእንግዲህ ወዲያ አናነሳም ብለዋል። እኛም እንግዲህ አናነሳም፣ ባሉበት ሰላማቸው ይብዛ። ምንም ማድረግ አይቻልም። እንግዲህ ደግሞ እና አብርሽን ደግሞ እንደዚህ እንደዚህ ብለው እንዲያለያዩቸውና ጉድ እንዳይፈላ ማለት ነው። ሄሉም እንግዲህ በራሷ ቻናል መንጣቱ አይቀርም። ለማንኛውም እኛ ሄሉን ከመጣ እንደምራታለን፣ subscribe እናረጋታለን። ማክንም እኛ subscribe አድርገነዋል፣ እንደምራችኋለን፣ እናሳድጋችኋለን። እኛ ሁሉም ቤተሰቦቻችን ናቸው። እኛ ማንንም አንጠላም። ያም ሄደ ያም መጣ እኛ የሄዱትን መቀበል፣ subscribe ማድረግ፣ የተሰማንን መፈትፈት፣ መናገር ብቻ ነው። ሌላ ነገር ምንም በቃ የምናደርገው ነገር የለም ማለት ነው። ስለዚህ እንግዲህ ይመቻችሁ። እግዚአብሔር አጣምሯችሁ ቢሆን አጣምሯችሁ ቢሆን ተጣምራችሁ ቢሆን ግን ስላልተጣመራችሁ ምንም ማድረግ አይቻልም። የተገናኛችሁትም ለተወሰነ ጊዜ ነበረ፣ እግዚአብሔር አልፈቀደላችሁም። እንግዲህ አንተም መልካሙን ህይወት ይግጠምህ፣ እሷም መልካሙን ህይወት ይግጠማት። ሌላ ነገር ምን ይባላል? እና ሁላችሁንም እንወዳችኋለን፣ እናከብራችኋለን። እንግዲህ ውድ የተከበራችሁ የቻናሌ ተከታታዮች እኔ ለምትከታተሉ ለምታበረታቱ በጣም የማመሰግነው ቃላት የለኝም። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችንም ለኢትዮጵያ ሀገራችን በየሃይማኖታችን እንጸደላችኋለሁ ውዶቼ። እንግዲህ ከልብ ከልብ አመሰግናለሁ። Subscribe ላደረጋችሁኝ እጃችሁ ይባረክልኝ። አመሰግናለሁኝ። እንግዲህ ወዳችኋለሁ፣ አከብራችኋለሁ። ከእኔም በላይ እግዚአብሔር አምላክ ይውደድልኝ። አክብር።